ጋር በድርድር መሬት አግኝቶ እንደዚህ አይነት ቢዝነስ ውስጥ ወይም እንዲህ አይነት ስራ ውስጥ ለመግባት ምን ምን ነገሮች ነው መሟላት ያለባቸው? እንደዛስ ማድረግ ይቻላል?
ይሄ ህግ አዲስ ነገር ይዞ የመጣው ነገር ምንድን ነው? በቃ የንግድ ፍቃድ ስላለሽ ወይም ደግሞ ለኢንቨስትመንት የሚያስፈልገውን ነገር አሟልተሽ ስለመጣሽ ብቻ ወደ ሪል ስቴት ልማት ዘው ብለሽ መግባት አትችይም።
መንግስት እንደዚህ አይነት ቁጥጥሮችን ከዚህ ቀደም ማድረግ ባለመቻሉ ወይም ደግሞ ያንን እንዲያደርግ የሚፈቅድም ህግ ባለመኖሩ ምክንያት የጠፋ በጣም ብዙ ነገር ስላለ።
አንድ ሪል ስቴት አልሚ ነኝ፣ ቤት እሸጣለሁ ብሎ ለሺዎች ለመቶዎች ጥሪ አድርጎ ነገር ግን እጁ ላይ ምንም አይነት መሬት የሌለበት።
አንዳንዴ ደግሞ even የሪል ስቴት አልሚ የሚባሉት ራሱ ማናቸው ምንድናቸው ሳይታወቅ ራሱ የሰው ገንዘብ ይዘው የሚጠፉበትም አለ።
ቤትሽን አግኝተሻል። ነገር ግን ደግሞ ቤቱን ስትገዢ የልጆች መጫወቻን አስበሽ፣ ቤቱን ስትገዢ እዛ ህንፃ ውስጥ የተሟሉ ተጨማሪ facility ዎችን ከግምት አስገብተሽ ሊሆን ይችላል የምትገዢው። እና አይ ቤትህን አስረክቤያለሁ፣ ሌላው ያንተ አይደለም፣ አያገባህም።